በመቀጠል የተከበሩ አባታችንን በማሰብ አበባ አዘጋጅተው ያበረከቱ ወይም ያመጡ ስላሉ እነዚህን በየተራ እጠራለሁኝ። የደብራችን ሰበካ ጉባኤ፣ የደብራችን የህንፃ ኮሚቴ፣ የደብራችን ሰንበት ትምህርት ቤት እንዲሁም ደግሞ ማህበራቱ የቅዱስ ዮሴፍ ማህበር፣ የቅድስት አርሴማ ማህበር፣ የቅዱስ እስጢፋኖስ ማህበር፣ የቅዱስ ሚካኤል ማህበር፣ የኒቅያ ጉባኤ ማህበር፣ የማህበረ ካህናቱ እንዲሁም በተጨማሪ እንዲሁም ደግሞ የምዕራፈ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን፣ እነዚህ በሙሉ እንደምታዩት ለአባታችን ይህንን መታሰቢያ ይሆን ዘንድ ይህንን የአበባ ጉንጉን አምጥተው አስቀምጠዋል። ፍቅራቸውን ገልጸዋል። ይህንን እያመሰገንን ከዚህ በመቀጠል የምንሄደው የአባታችንን አጭር የሕይወት ታሪክ እንሰማለን። ብዙዎቻችሁ እንደምታስቡት አባታችን ረጅም ዘመን በዚህ ምድር አልኖሩም። ገና የ46 ዓመት አገልጋይ ናቸው። ብዙ ስራ ሰርተዋል። አንዳንድ ሰው 100 ዓመት ቆይቶ ምንም ሳይሰራ ይሄዳል። እሳቸው ደግሞ በ46 ዓመታቸው ያንን እጥፍ አድርገው ስራ ሰርተውበት ሄደዋል እና ስለዚህ ያንን አጭር የሕይወት ታሪካቸውን በተመለከተ መላከ ሰላም ቀሲስ ያነቡልናል። ስለዚህ ወደ መላከ ሰላም።
መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ሁለተኛው ጢሞቴዎስ ምዕራፍ 4 7-8። የመላከ ምሕረት ቆሞስ አባ ወልደ ጊዮርጊስ አየለ አጭር የሕይወት ታሪክ። መላከ ምሕረት ቆሞስ አባ ወልደ ጊዮርጊስ አየለ ከአባታቸው ከአቶ አየለ በላቸው እና ከእናታቸው ከወይዘሮ ፈንታዬ ሹመት በመርጡለ ማርያም ወረዳ ልዩ ስሙ ምርጥ አማኑኤል በሚባል አካባቢ በ1967 ዓመተ ምህረት ተወለዱ። እድሜያቸው ለትምህርት ሲደርስ በተወለዱበት አካባቢ በምትገኘው በሳራት ደብረ መድኃኒት ቅድስት ማርያም ገዳም መምህር ከሆኑት ከመምህር አስተራየ ብርሃኑ ከፊደል እስከ ዳዊት ያለውን ትምህርት አጠናቀዋል። በመቀጠልም በቀንዳች ኢየሱስ ቤተክርስቲያን መምህር ከነበሩት ከመምህር አድማስ ጾመ ድጓ ምዕራፍ ተምረዋል። እንዲሁ ከታላቋ ገዳም ከመርጡለ ማርያም መምህር ቅዳሴን በሚገባ ተምረዋል። የክቡር አባታችን የክህነትና የአገልግሎት ሂደት። ክቡር አባታችን ሲመተ ድቁናን ከብፁዕ አቡነ ዘካርያስ፣ ምንኩስናን በሐረር ቅዱስ ሚካኤል ካቴድራል በብፁዕ አቡነ ቀውስጦስ ቅስና እንዲሁም ከብፁዕ አቡነ ቀውስጦስ ምንኩስናን ተቀብለዋል። መምህር ቆሞስ አባ መላከ ምሕረት ቆሞስ አባ ወልደ ጊዮርጊስ በምስራቅ ሐረርጌ ሀገረ ስብከት በተለያዩ አብያተ ክርስቲያናት ከድቁና እስከ አስተዳዳሪነትና በሀገረ ስብከቱም የመምሪያ ኃላፊ በመሆን እንዲሁም በአቡነ ቀሲስነት ለብዙ ዓመታት አገልግለዋል። በመቀጠልም በብፁዕ ወቅዱስ አቡነ ጳውሎስ መልካም ፈቃድ ወደ አዲስ አበባ ሀገረ ስብከት በመዛወር በሰሚት አቡነ ተክለ ሃይማኖት እንዲሁም የየረር በር መካነ ሰላም ቅዱስ ሚካኤል ቤተክርስቲያን በአስተዳዳሪነት አገልግለዋል። በተለይም በየረር በር መካነ ሰላም ቅዱስ ሚካኤል ቤተክርስቲያን ከምስረታው ጀምሮ በታላቅ ሐዋርያዊ አገልግሎታቸው በልማትና መንፈሳዊ አገልግሎት ስብከተ ወንጌልን በማስፋፋት በሁሉም ዘርፍ ባደረጉት ጥረት ደብሩን ለትልቅ ደረጃ አድርሰውታል። ከቦታውም ከተዘዋወሩ በኋላ ካሉበት ሆነው የጀመሩትን የህንፃ ቤተክርስቲያን እንዲጠናቀቅ የመንፈስ ልጆቻቸውን በማስተባበር በግል ገንዘባቸውም አስተዋጽኦ በማድረግ የአባትነት ሚናቸውን በሚገባ ተወጥተዋል። በአውስትራሊያ እና ኒውዚላንድ ሀገረ ስብከት ሐዋርያ አገልግሎታቸውን በተመለከተ አባታችን መላከ ምሕረት ቆሞስ አባ ወልደ ጊዮርጊስ አየለ በብፁዕ ወቅዱስ አቡነ ጳውሎስ መልካም ፈቃድ የደብራችን የሜልበርን ደብረገነት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ሆነው ከተመደቡበት እንደ አውሮፓውያን አቆጣጠር August 2011 ዓመተ ምህረት ጀምሮ በቆዩባቸው 9 ዓመታት በርካታ መንፈሳዊ ተግባራትን አከናውነዋል። ከብዙ በጥቂቱ የመልካም እረኝነት ተግባራቸው በተለያየ ምክንያት ከቤተ ክርስቲያን ንቀው ርቀው የነበሩትን ምዕመናን፣ ካህናት በመሰብሰብ በፈተና እንዲጸኑና ቤተ ክርስቲያናቸውን እንዲወዱ በጊዜያዊ ችግሮች ተስፋ እንዳይቆርጡና የነገን ብሩህ ተስፋ እንዲመለከቱና ባላቸው ሙያና እውቀት ቤተ ክርስቲያንን እንዲያገለግሉ ትልቅ አስተዋጽኦ አድርገዋል። እንደዚሁ በደብራችን ቋሚ የአምልኮ መፈጸሚያ ቦታ ባለመኖሩ ምክንያት ከቦታ ወደ ቦታ መንከራተቱ እጅጉን ፈታኝና ተስፋ አስቆራጭ እንደነበር ይታወሳል። ይሁን እንጂ በክቡር አባታችን መላከ ምሕረት ቆሞስ አባ ወልደ ጊዮርጊስ በሳል አመራርና በምዕመኑም ተሳትፎ ፈተናዎችን ሁሉ በጥንቃቄና በጥበብ በማለፍ ቋሚ የአምልኮ መፈጸሚያ ቦታ ለማግኘት በተደረገው ከፍተኛ ርብርብ አሁን የሜልበርን ደብረ ገነት ቅዱስ ሚካኤል ቤተክርስቲያን አገልግሎት እየሰጠ የሚገኝበትን ይህን የአምልኮ ስፍራ መፈጸሚያ ምቹ የሆነ ሰፊ ቦታ ከዕዳ ነፃ የሆነ ባለቤት ለመሆን አስችለውናል። እንደዚሁ የስብከተ ወንጌልን በማስፋፋት ረገድ ክቡር አባታችን ለስብከተ ወንጌል መስፋፋት ባላቸው ብርቱ ፍላጎት ከሀገር ቤት ጀምሮ ያደርጉት እንደነበረው በምድረ አውስትራሊያ በተለይም በደብራችን መምህራን እና ዘማሪያንን ከኢትዮጵያ እንዲሁም ከመላው ዓለም እየተጋበዙ እንዲያገለግሉ በማድረግ ስብከተ ወንጌልን አስፋፍተዋል። ምድራችንን አውስትራሊያን በወንጌል አርሰውታል። እንደዚሁ ከአሃት አብያተ ክርስቲያናት ጋር መልካም ግንኙነት እንዲኖር በመፍጠር ምዕመናን በእምነት ከሚመስሏቸው ሰዎች ጋር መልካም ግንኙነት እንዲኖራቸውና ሃይማኖታዊ እይታቸው እንዲሰፋ በተለያዩ ክብረ በዓላት ወቅት የህንድ፣ የግብፅ፣ የአርመኒያ፣ የሌሎችም ኦርቶዶክሳውያን ታላላቅ የእምነት አባቶች ቅዱሳን ፓትርያርኮችን፣ ሊቃነ ጳጳሳትን፣ መነኮሳትና ቀሳውስትን በመጋበዝና ቅዱሳት መካናትን እንዲሁ ልጆቻቸውን እየወሰዱ ገዳማትን ምዕመናንን እንዲሳለሙ በማድረግ በአሃት አብያተ ክርስቲያናቱና በአማኞቹ ዘንድ ጠንካራ ግንኙነት እንዲኖር ከፍተኛ ስራ ሰርተዋል። በተለይ በተለያየ ምክንያቶች የነበሩ በአካባቢው ላይ የነበሩ ልዩነቶችን እንዲጠፉ ያደረጉትም አስተዋጽኦ አይዘነጋም። ክቡር አባታችን እንደ አንድ የቤተ ክርስቲያን አባት ከሚጠበቅባቸው መንፈሳዊ አገልግሎት በላይ በሀገር ውስጥና በውጭ ሲኖዶስ እንዲሁም ለብዙ ዘመናት በተለያየ ችግር የነበሩ ልዩነቶችን ለማጥፋት በአርቆ አስተዋይነታቸው ሕዝበ ክርስቲያኑ ወደ አንድነት እንዲመጣ በሚደረገው ሂደት ውስጥ ግንባር ቀደም በመሆን ከፍተኛ አስተዋጽኦን አድርገዋል። ክቡር አባታችን ሐዋርያው ቅዱስ ጳውሎስ በሁለተኛው የቆሮንቶስ መልእክቱ ላይ ምዕራፍ 11 ቁጥር 28 ላይ ዕለት ዕለት የሚያሳስበኝ የአብያተ ክርስቲያን ጉዳይ ነው እንዳለ በከባድ ሕመም ውስጥ ሁነው እንኳ ከራሳቸው ጤንነት በላይ ለጀመሩት የቤተ ክርስቲያን ስራ ቅድሚያ በመስጠት አቅማቸው ከሚፈቅደው በላይ የስራውን ሂደት በመከታተል መመሪያ በመስጠት የመንፈስ ልጆቻቸውን በማስተባበር በግል ገንዘባቸውም ጭምር አብያተ ክርስቲያናትን ማሳነጽ መፈጸም ችለዋል። ለአብነት ያህል አሁን ከሳምንታት በፊት በከፍተኛ ሕመም ውስጥ እንኳን ሆነው በተወለዱበት አካባቢ አሰርተው ያጠናቀቁትን ቤተክርስቲያን እንኳን ለታመመው ሰው ቀርቶ በሙሉ ጤናም ላለ ሰው እጅግ ፈታኝ የሆነውን ሩቅ መንገድ ሳያቆማቸው በአምቡላንስና በበቅሎ በመጓዝ የደከሙለትን ቤተክርስቲያን ምርቃት በከፍተኛ ቁርጠኝነት ቦታው ላይ በመገኘት ለማስመረቅ ችለዋል። ከላይ እንደተገለጸው ክቡር አባታችን መላከ ምሕረት አባ ወልደ ጊዮርጊስ በዚህ ምድር በቆዩባቸው 46 ዓመታት ለትውልድ የሚተርፍ ሕያው የሆነ ቤተክርስቲያንም ታሪክም ሲዘክሩት የሚኖር በርካታ መንፈሳዊ ስራዎችን በመፈጸም ከእግዚአብሔር የተቀበሉትን መንፈሳዊ አደራ በሚገባ የተወጡ አባት ነበሩ። መላከ ምሕረት አባ ወልደ ጊዮርጊስ ለመስራት የሚያቅዷቸው ብዙ መንፈሳዊ ስራዎች ቢኖሩም በገጠማቸው የጤና መታወክ በውጭና በሀገር ውስጥ ከፍተኛ ሕክምናንና እንዲሁ በጸበልም እርዳታ ሲደረግላቸው ቆይቶ በተወለዱ በ46 ዓመታቸው የካቲት 25 ቀን 2013 ዓመተ ምህረት ከዚህ የድካም ዓለም አርፈዋል። ስርዓተ ቀብራቸውም በተወለዱበት አካባቢ ራሳቸው ባሳነጹት ልዩ ስሙ ምርጥ አማኑኤል በሚባል ቤተክርስቲያን ተፈጽሟል። ልዑል እግዚአብሔር የአባታችንን ነፍስ ከቅዱሳን ኅብረት ይደምርልን፣ በረከታቸውም ይደርብን። የካቲት 28 2013 ዓመተ ምህረት ሜልበርን አውስትራሊያ። እግዚአብሔር ይስጥልኝ።